Hi hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በእናንተ ጋር እንዴት ነው? ሁሉ ሰላም? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። Like፣ comment፣ share፣ subscribe በማድረግ አበረታቱ በማለት እያልኩ በአክብሮት እጠይቃለሁ። ደግሞ ዛሬ ትንሽ የምንጨዋወተው ነገር አለ። ለእኔ ይጠቅማል ያስተምራል ካልኩት ማለት ነው፣ ከራሴ ያው በቃ ከራሴ የተማርኩትን ትንሽ አካፍላችኋለሁ። እናንተም like፣ comment፣ share በማድረግ ተባበሩኝ፣ አበረታቱኝ፣ አጠነካክሩኝ እላለሁ። በአክብሮት እጠይቃለሁ። ዛሬ ይዤ የመጣሁት በእንግዲህ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ዛሬ ይዤ የመጣሁት ስለ ፍቅር ነው። እንግዲህ ስለ ፍቅር ማንኛውም ሰው ብሎታል፣ ግን እኔም ደግሞ የራሴን ያስተምራል የምለውን ይዤ መጥቻለሁ። Subscribe፣ like፣ comment፣ share በማድረግ አበረታቱኝ እህት ወንድሞቼ፣ በእስር ቤትም ላሉት ለእህት ለወንድሞቼ ፍትህ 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 እያለን ፈጣሪ በጸሎትም ፈጣሪም እንዲጎበኛቸው እንለምናለን በጸሎት ላለው። አሁን ስለ ፍቅሩ የምለው ነገር ፍቅር እንግዲህ በፍቅር ፍቅርም ያምራል፣ የሚጎዳም part አለው፣ የሚጠቅም ይጎዳል። ያኔ ፍቅር ሲባል ሁሉም ሰው ሁልጊዜም ፍቅር በፍቅር የሚኖር አለ፣ የማይኖርም አለ፣ ተጎድቶም የሚያልፍ አለ በፍቅር ላይ። ይህም ማንኛውም ሰው ያውቀዋል። እኔ አሁን እየመጣው ፍቅር የሚጎዳበት ምክንያት ነው። ፍቅር ያን የሚጎዳበት ምክንያት እኔ አሁን ስረዳው ነው። ታዲያ አሁን ስረዳው ፍቅር የሚጎዳበት መንገድ፣ ፍቅር የሚጎዳበት ማለት ሳይሆን አንድ ሰው ያኔ ጓደኝነት ከጀመረ በኋላ የሚጎዳ ማለት ነው። ፍቅር አይጎዳም። ግን አሁን ለምሳሌ ጓደኝነት የማይጠቅም ጓደኝነት ጀምረን በዛ መሀል ፍቅር የምንወድቃለን። ግን ያን ጊዜ ማቆም ሳንችል ብዙ ሰው በዛ በፍቅር በማይሆን ፍቅር ላይ እንጎዳለን። ግን በዛ በፍቅር ላይ የምንጎዳበት ምክንያት ያም ሰው የጎዳን ሆነ ማንኛውም ሰው የእኛን ፍቃድ ሲያገኝ ነው ማንኛውም ሰው የሚጎዳሽ። አንድ ሰው ካልፈቀድሽበት በህይወትሽ መጥቶ አይጎዳሽም። ካልፈቀድንለት ማንኛውም ሰው መጥቶ አይጎዳንም። ግን አሁን ተጎዳን፣ ጎዳኝ፣ ምድሬሽ ምድሬሽ የምንለው ሁሉ ራሳችን መሸወዳችን ነው። ራሳችንን የጎዳነው ራሳችንን። ምክንያቱም መሳሳታችን ሳይሆን ማንም ሰው ይሳሳታል። ግን እንደማይሆንሽ የገባሽ ቀን እንግዲህ አብረሽ ሆነሽ የምትጎጂ ከሆነ፣ ከዛ ከሰውዬ ጋር አብረሽ ኖረሽ የምትጎጂ ከሆነሽ አቁመሽው፣ እንግዲህ አቁመሽው የምትጎጂውና ፍቅር ባንዴ አይተውም። እንደጀመርሽበት አሁን በድንገት ገብተሽ በድንገት የምወጭበት አይደለም። ፍቅር ራሱ የሚያስከፍለው መስዋዕትነት አለ። አያስከፍልም ማለት ሳይሆን ግን አብረሹ ከዛ ከሰውዬ ጋር የምትጎጂ ከሆነ፣ የማይጠቅምሽ እንደሆነ እየገባሽ ከሆነ የምታፈቅሪው ያን ሰው ዘላለም ጉዳት ነው የሚሆነው። ምክንያቱም ገብቶሻል፣ እንደማይጠቅምሽ እንደሚጎዳሽ ገብቶሻል። ግን ፍቅር ብቻውን ደግሞ አይጠቅም እንትና ይጎዳሻል። ያኔ ግን አሁን ተለይተሽ የሚጎዳሽና አብሮሽ የሚሆንሽ አብሮሽ ሆኖ የሚጎዳሽና ተለይተሽ የሚጎዳሽ ጉዳት አንድ አይደለም። ምክንያቱም ተለይተሽ የምትጎጂው 3 ወርም ሊሆን ይሆናል፣ 2 ወርም ሊሆን ይችላል። ግን ገደብ አለው፣ የቀን ገደብ አለው። የምትጎጅበት ተለይተሽ የምትጎጅበት የቀን ገደብ አለው። ምክንያቱም አንደኛ ለአእምሮሽ ይሄ ሰው አይጠቅመኝም እያልሽ ጠዋት ማታ ስታስረጁ አእምሮም የሰጡትን ነው የሚቀበለው። ቀስ በቀስ የመርሳት ዘዴ ይመጣልሻል። ያኔ የቀን ገደብ ይኖርልሻል የምንረሽበት። ግን አብረሽ ሆነሽ ከሆነ ምን የቀን ገደብ የለውም። ምንጊዜም ነክቶም የጉዳት ተስፋ ነው የሚኖርሽ። ምክንያቱም እንደማይሆንሽ ውስጥሽ ገብቶታል። ውስጥሽ ተገባው እንደማይሆንሽ አብሬው ልኑር ፍቅር ያለቀ ድረስ አይባልም። ዘላለም እየጎዳሽ ነው የሚኖረው ያ ሰው በዛም ብሎ በዛም። ግን አሁን እኔም ተረዳሁት የሚመስለኝ አብረሽ ከሆነሽ የሚጎዳሽ የቀን ገደብ የለውም። ምን ጊዜ እንደሚቆም አይለሽም። ይሄ ግን ተለይቶሽ የሚጎዳሽ ወራት አሉት። ከነገ ዛሬ ይሻላል፣ ለውጥ አለው።
በመርሳት ላይ ትመጫለሽ። ከዛ የቀን ገደብ ሲኖረው ደግሞ አንቺ የራስሽን ህይወት የምጀምር። አሁን የእኛ ሰው እንዳባባል ይልና እሾህም በሾህ ነው ይላል። ግን እሾህም በሾህ ነው የሚለውን አልቀበለውም። ያ ሰው ከውስጥሽ ሳይወጣ ሌላ ሰው ብታስገቢ ሁለት ሰው ጉዳት ነው የሚሆነው። ምክንያቱም ያን ሰው ውስጥሽ የሚቀበልልሽ ተቀባይነት ያገኘ ድረስ ጊዜ መውሰድ አለብሽ። ያ ሰው ከውስጥሽ የወጣ ድረስ ጊዜ መውሰድ አለብሽ። ለአእምሮሽም እንደማይጠቅምሽ አስረድተሽ እንጂ ያን ሰው ደግሞ አሁን አንቺ ሌላ ሰው ወደሽ ትሰቃይ ደግሞ ያንኛው አንቺ ወዶ ሊሰቃይ ይችላል። እሾህ በሾህ ነው የሚባለው ነገር እኔ አላምንበትም፣ በፍቅር ላይ ማለት ነው። በሌላ ሊሆን ይችላል። ምክንያቱም አንድ ሰው ከወደድሽው ካፈቀርሽው ከውስጥሽ የወጣ ድረስ መታገስ አለብሽ፣ በጸሎትም ሆነ ምክንያቱም ሌላም ሰው ደግሞ እንዳጎጂ ማለት ነው። አሁን አንዳንድ ሰው የሆነ እልህ ነገር ይዘዋል። ይህንኛውን ሲፈታ እየወደዱት እሱን ለማናደድ ሲል የዛኛው ውስጥ ይገባሉ። ግን መውጫ ነው የሚጠፋባቸው፣ ደግሞ ያንኛው አይዋጥላቸው። ስለዚህ ሁለት ፊት ጉዳት፣ ይህንንም ጎዳሁት የሚል የህሊና ወቀሳ አለብሽ። ምነው ባልገባሁም የሚል ይኖራል። ግን የገቡበት ያንኛውን ያስረሳል በማለት ነው እንጂ ይህንኛውን ሰውዬ ፈቅደው ታምነውበት ምናምን ሳይሆን ያንኛውን ሰውዬ ለመርሳት ይባላል፣ ደግሞ ይሄንኛው ይጎዳል። ከዚህ ሁሉ በቃ ኖሮኝ አብሬው ኖሮ የምጎዳ አብሬ ኖሬው እጎዳለሁ ብለሽ ካሰብን ሁላችንም አብሬው ኖሮ ይጎዳኛል ብለን ካሰብን ከዛ ተለይተን የሚጎዳንን መርጠን የቀን ገደብ አስቀምጠን ለአእምሯችንም እንደማይሆነን እየነገርን በቃ ለእኛ እንዳልሆነ ያ ሰው የተፈጠረው ራሳችንን አሳምነን የራሳችን ህይወት መምራት፣ በትክክሉ ከውስጥሽ የወጣልሽ ድረስ ራስሽን ማሳመን፣ ከዛ ወዲህ በመላመድ ፍቅር ይመጣል። ደግሞ ከሌላ ግን አለ በቃ ከዛኛው እንደቀረ 15 ቀንም 20 ቀንም ሳይሆን ውስጣችሁን ሳታዳምጡ እዚህኛው ላይ መግባት ሁለተኛ ጉዳት ነው። በዚህኛው በፍቅር ትጎጃለሽ፣ ይህንኛውን በመጥላት ትጎጃለሽ። ሁለት ፊት ጉዳት ነው። ስለዚህ ራስሽ ለራስሽ ታውቂያለሽ። አዎ ፍቅር በአንድ ቀን የሚተው አይደለም፣ የሚፈጃት ወራቶች አሉ። ግን እነኛም በጸሎትም ሆነ ያ ሰው እንደማይጠቅምሽም አሁንም እየደጋገምሽ ለራስሽ እየነገርሽ ያ ሰው ሙልጭ ወጥቶልሽ ሌላ ሰው መቀበል ስቺ ሌላ ሰው ብትጀምሪ ፍቅር ይቀጥላል፣ ህይወት ይቀጥላል። ምንጊዜም ግን እኔ አሁንም ከዛ ከውስጣችሁ ሳይወጣ ያንኛውን እንድረሳ ነው እዚህኛው ጋር ሌላ ህይወት ይበላሻል። ህይወት ፍቅር የፈጣሪ ስጦታ ነው። ግን አንዳንዴ ደግሞ የማይሆን ጓደኝነት እንጀምራለን። ሰው ነንና እንሳሳታለን። አሁን በስህተታችን መማር ዋናው ነገር ስህተታችን ካስተማረን ከስህተታችን ተተማረን ስህተት ራሱ አንድ ትምህርት ቤት ነው። ብዙ ነገር ተምሮ የሚያልፍበት አለ። ለብልጥ ሰው ስህተት መማሪያ ነው። ተምረን ከዛ ከስህተታችን ካለፍን ደግ ነገርም ይገጥመናል። ወደፊትም ህይወት ይቀጥላል። ማፍቀርም ትችያለሽ፣ ከእሱም የበለጠ ልትወጂው ትችያለሽ። እንደዛ ብለን ስለ ፍቅር እንዲህ እያሉን የገባኝን ያህል ስህተቴን ንገሩኝ፣ በ comment በ like በ share አሳዩኝ እላለሁ። ፍቅር የሚጎዳው ማንኛውም ሰው ያኔ ጓደኝነቱ የተሳሳተ መንገድ ከሆነ የሚጎዳን ብለን ተጠያቂ የምናደርገው ሰውየው ነው። ግን ሰውየው አይደለም ተጠያቂ። ምክንያቱም እሱ መጀመሪያ የእኛን ፍቃድ አግኝቷል። ማንኛውም ሰው የእኛን ፍቃድ ካላገኘ ማንም አይጎዳሽም። በፍቅርም ሆነ በማንኛውም መጀመሪያ ያንቺን ፍቃድ ማግኘት አለበት አንድ ሰው ሊጎዳ። ያ ሰውዬ ጀመርን የሆነ አካባቢ ላይ خلاص አልፈልገኝም ሄደ። ለምን ሄደ ብዬ ተተከተልኩት የኔ ፍቃድ ለእሱ ሰጥቼዋለሁ። ግን ሲሄድ ሄደ በቃ። እኔም የተወሰነ ሰዓቶች ተጎድቼ እኖራለሁ ብዬ ደግሞ ራሴን ካሳመኑ ፍቃድ አልሰጠሁትም። እሱም በሄደበት ይሄዳል፣ እኔም በኖርኩበት እኖራለሁ። ግን ለምን ሄደ፣ ለምን ጀመሩ፣ ለምን እያልኩ ከሄዱ የራሴ ፍቃድ ነው፣ ሰውየው አይደለም ተጠያቂው። እኔ በዛ አሁን አምናለሁ። አሁን ስረዳው የራሳችን ፍቃድ ነው። ማንኛውም ነገር ላይ ሰው የሚጎዳን የራሳችንን ፍቃድ ሲያገኝ ይመስለኛል። አሁን ተተረዳሁት ማለት ነው እላችኋለሁ። በተረፈ ሰላም ሁኑልኝ። በዚህ መንገድ ተሳስቻለሁ ብዬ አላምንም። ያኔ ከገባኝ አንጣር ነው። ለማንኛውም ደህና ሁኑልኝ። እወዳችኋለሁ። ቻው።